ሀገር ፈተና በገጠማት በተለይም ሶማሊያ ኢትዮጵያን በወረረችበት ወቅት ወደ ጦር ግንባር በመዝመት የአካል ጉዳት እንደደረሰባቸው የሚናገሩት መቶ አለቃ ጥላዬ ሽፈራው ኑሮን ለማሸነፍ የተለያዩ ተግባራትን ሲሰሩ ቢቆዩም የአካል ድጋፍ ለማግኘት ይቸገሩ እንደነበር ገልጸውልናል። አሁን ላይ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የተለያዩ ማህበራዊ አገልግሎቶችን እንደሰጣቸውና ችግራቸው እንደተቀረፈላቸው ይናገራሉ።
ስራ ላይ በነበርኩባቸው ሰዓቶች በተለይ አንዳንድ የአካል ድጋፍ ለማግኘት እቸገራለሁ። የአካል ድጋፎች እንደ ልብ አይገኙም። ቢገኙም በእኔ ገቢ መጠን መግዛት አይቻልም። ሴቶችና ሕፃናት ማህበራዊ ጉዳይ ቢሮ ተብሎ በአዲስ መልክ ከተደራጀ በኋላ ደግሞ ልዩ ትኩረት ሰጥቶ እንደ መንግስትና እንደ ከተማ በቢሮ ደረጃ ትኩረት ተሰጥቶት እየተሰራ ያለበት ሁኔታ ስላለ የሞግዚት አገልግሎት፣ የሕክምና አገልግሎት፣ የምግብ አገልግሎት፣ የቀንና የሌሊት አልባሳት አገልግሎት እየሰጠ የአካል ድጋፍም እያቀረበ ቢሮው እየደገፈን እያኖረን ይገኛል።
መንግስት ለአካል ጉዳተኞች ከሚያደርገው ድጋፍና ክብካቤ በተጨማሪ በሴቶች ህጻናትና ማህበራዊ ጉዳይም ትኩረት ሰጥቶ እየሰራ ሲሆን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮም በ2014 በጀት ዓመት በእነዚህ ዘርፎች በርካታ ስራዎችን አከናውኗል። በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የእቅድና በጀት ክትትል ግምገማ ዳይሬክተር አቶ ወላይ ፍስሐ ቢሮ በበጀት ዓመቱ በህጻናት መብትና ደህንነት ማስጠበቅ ረገድ 139 ሺህ ህጻናትን ተጠቃሚ ማድረግ መቻሉን ጠቅሰው ከ9600 በላይ ለሚሆኑ ሴቶች ደግሞ የስራ ዕድል ተፈጥሮላቸዋል ብለዋል። እንዲሁም ከ17 ሺህ በላይ ለሚሆኑ አረጋውያንና 5000 ለሚሆኑ አካል ጉዳተኞች የማህበራዊ አገልግሎት ተጠቃሚ ማድረግ መቻሉንም ነው የተናገሩት።
136 ሺህ ህጻናት ተጠቃሚ መሆን ችለዋል። ወደ 300 ህጻናት በሀገር ውስጥ ጉዲፈቻ ተጠቃሚ መሆን ችለዋል ማለት ነው። ህጻናት ወደ 9696 ሴቶች የስራ ዕድል ተጠቃሚ መሆን ችለዋል ማለት ነው። በዝቅተኛ የኑሮ ደረጃ የሚገኙ ዜጎች ላይ ለምሳሌ ወደ 66548 ዜጎች የቀጥታ ድጋፍ ሴፍቲኔት ተጠቃሚ መሆን ችለዋል ማለት ነው። 17943 አረጋውያን የመሰረታዊ ማህበራዊ አገልግሎት ተጠቃሚ እንዲሆን ማድረግ ስራም ተሰርተዋል። ወደ 5000 የሚጠጉ አካል ጉዳተኞቹ ማህበራዊ መሰረታዊ አገልግሎት ተጠቃሚ እንዲሆን የማድረግ ስራም ተሰርተዋል። ወደ 460 አካል ጉዳተኞችም ስራ ዕድል ተጠቃሚ እንዲሆኑ ማድረግም ተችሏል ማለት ነው።
ቢሮ በ2015 በጀት ዓመትም ከ16 ሺህ በላይ ዜጎችን ከጎዳና ለማንሳት እንዲሁም ሴቶችን የኢኮኖሚ ተጠቃሚ ለማድረግና የህጻናትን መብት በማስጠበቅ ረገድ ትኩረት ተሰጥቶት እንደሚሰራ ጠቁመዋል።
ወደ 16136 ዜጎች ከጎዳና ለማንሳት እቅድ ይዘናል። ሴቶች በኢኮኖሚ ተጠቃሚ እንዲሆኑ የስራ ዕድል እንዲፈጠርላቸው ታቅደዋል። በህጻናት ዘርፍም እንደዚሁ በርካታ ህጻናት ወይም ደግሞ ከ102 ሺህ በላይ ህጻናት በማህበረሰብ አቀፍ ተጠቃሚ እንዲሆን ለማድረግ ታቅደዋል ማለት ነው። በተለይ ከማህበራዊ ተጠቃሚነት ጋር ተያይዞ የጤና፣ የትምህርት፣ የትራንስፖርት እዚህ አካባቢ ላይ የሚቸገሩ አካል ጉዳተኞች እንዳይኖሩ እና አረጋውያንም እንደዚሁ የማብቃት ስልጠና የመስጠት ተጠቃሚ እንዲሆኑ ከሌሎች ሴክተር መስሪያ ቤቶች ጋር በጋራ የመስራት በቅንጅታዊ ስራ ለመስራት ታቅደዋል ማለት ነው።
በውይይቱ ተሳታፊዎች ልዩ ልዩ ጥያቄዎች የተነሱ ሲሆን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀናየሽ ንጉስ ምላሽ ሰጥተዋል።
የጎዳና ላይ ያሉ ህጻናትን ከማንሳት አኳያ ምናልባት በቁጥር ደረጃ ነው የተቀመጠው እንጂ ከምንጩ ለማድረቅስ ምንድን ነው ሊሰራ የሚገባው?
ጎዳናን ከማንሳት አንጻር በእቅዱ ላይ እንደቀረበው በዓለም ባንክና በመንግስት ከፍተኛ ቁጥር ያለው ተነስቷል። እንግዲህ ከ25 ሺህ በላይ ማለት ነው። ቀጣይ ሁልጊዜ እያነሳን መቀጠል ስለማንችል ከፌዴራል መስሪያ ቤቱ ጋር በመተባበር ከምንጩ የተለያዩ መመሪያዎችን በማርቀቅ ለማስቀረት በዚህ ዓመት የምንሰራ ይሆናል።
አካል ጉዳተኞችም እንደዚሁ እቅዱ ላይ ተካቶ ለምን 10 አካል ጉዳተኞች አይሆኑም ተጠቃሚ ይሆናሉ ተብሎ እቅዱ ላይ መካተት መቻል አለበት።
አካል ጉዳተኞች የማይካተቱበት ምንም ዘርፍ አይኖረንም ማለት ነው። በሁሉም ውስጥ የአካል ጉዳተኞች ድርሻ ይኖራል። ይሄ ብቻ አይደለም። ይሄ ቢሮ አካል ጉዳተኞች ዙሪያ ላይ ይሰራ ስንል ሌሎች ሴክተሮች ላይ አካቶ ትግበራ መሆኑን መኖሩንም በከፍተኛ ሁኔታ የምንከታተልበት ነው የሚሆነው።
ቢሮ የ2014 በጀት ዓመት እቅድ አፈጻጸማችንን መነሻ በማድረግ የ2015 እቅድ ግቦቻችንን ለማሳካት እንተጋለን በሚል መሪ ሀሳብ ነው ከባለድርሻ አካላት ጋር ውይይት ያካሄደው።